ዛሬም ምርጥ በሆነ ፊልም ተመልሻለሁ። የፊልሙ ርዕስ Mr. and Mrs. Smith ይሰኛል። ፊልሙ ሲጀምርም አንድ ጆን እና አንድ ስሚዝ የተባለች ሴት የጋብቻ አማካሪያቸው ጋር በመሄድ ሲመካከሩ ያሳየናል። ከአማካሪያቸው ጋርም ሲነጋገሩ ለምን ያህል ጊዜ እንደተተዋወቁና በጋብቻ እንደቆዩ እንደማያውቁ፣ ከጊዜያት በኋላም ትዳራቸው ደባሪና አሰልቺ እየሆነ እንደመጣ፣ በተጨማሪም ለመጨረሻ ጊዜ መች ሴክስ እንዳደረጉ እንኳን እንደማያውቁ ለአማካሪያቸው ይነግራሉ። የእነሱ አማካሪም በመጨረሻ አንድ ጥያቄ ትጠይቃቸዋለች። ጥያቄዋም እንዴት ሊተዋወቁና ሊጋቡ እንደቻሉ ትጠይቃቸዋለች። እነሱም ያገናኛቸው አንድ ተራ ምክንያት እንደሆነና የተገናኙበትም በኮሎምቢያ ቦጎታ በተባለ ከተማ ሁለቱም ሲሰልሉ እንደነበር፣ በተጨማሪም ከፖሊሶች ለማምለጥ ሲሉ ተባብረው በመስራታቸው እንደሆነ ይናገራሉ። ቀጥሎም ብዙ ጊዜ ማባከን ስላልፈለጉ ከተገናኙ ከወራቶች በኋላ ለመጋባት ሁለቱም ይስማማሉ። ነገር ግን ከተጋቡ ከዓመታት በኋላ ወሬያቸውና ግንኙነታቸው በጣም እየቀነሰ መምጣት ይጀምራል። በዚህ ጊዜ ሁለቱም እርስ በርሳቸው ፈጽሞ አይተማመኑም ነበር። ምክንያታቸው ደግሞ ሁለቱም ለተለያየ ድርጅት የሚሰሩ ሰላይ ስለነበሩ ነበር። ወደ አሁኑ ሲመልሰንም ጆን ትዳራቸው አሰልቺ ሊሆንበት የቻለበት ምክንያት እርስ በርሳቸው ስለማይተማመኑና በተለያዩ አስፈላጊ ጉዳዮች ላይ ለአንድ ደቂቃም ታክል ስለማይወያዩ እንደሆነ ለአማካሪዋ ይናገራል። የጆን ሚስት የሆነችው ስሚዝ ለአማካሪዋ ከባሏ አንድ የምትጠላው ነገር ቢኖር እስካሁን ድረስ ትክክለኛ ማንነቱን በግልጽ ስለማታውቅ እንደሆነ ለአማካሪዋ ትነግራታለች። ከትንሽ ደቂቃ በኋላም እነዚህ ፍቅረኛሞች ትክክለኛ ስራቸው ምን እንደሆነ ግልጽ ያደርግልናል። በዚህም ሁለቱም ለተለያየ ድርጅት የሚሰሩ ፈጽሞ ያልታወቀባቸው አደገኛ ሰላዮች ነበሩ። ይህንን ተከትሎም እነዚህ ሁለት ድርጅቶች በተለያዩ ነገሮች የመስማማትና ያለመግባባት ችግሮች ያለባቸው ነበሩ። ይህንን ተከትሎም ጆንና ስሚዝ ሁለቱም የማይተማመኑበት ምክንያት ስራቸው ተመሳሳይ ሆኖ ለተለያየ ድርጅት መስራታቸው ነበር። በተጨማሪም ሁለቱም የሚገለገሉበትን መሳሪያዎች እዛው በሚኖሩበት ቤት የሚደብቁት ሲሆን የሁለቱም ግን አንድ ላይ የት እንዳለ ፈጽሞ አያውቁም ነበር። ጆን በአንድ ቀንም ወደ ስራ ቦታው እንደገባ አንድ mission ይሰጠዋል። Mission ኑም የነበረው አንድ ቤንጃሚን የተባለ ወጣትን የድርጅቱን መረጃ ከማውጣቱ በፊት ጆን ከየትም ፈልጎ እሱን በማግኘት መግደል ነበር። በጣም በሚገርም ሁኔታ ግን በተመሳሳይ ሰዓት የጆን ሚስት የነበረችው ጄን ተመሳሳይ ተልዕኮ ተሰጥቷት ነበር። ከአለቋም ይህን ቤንጃሚን የተባለ ሰውን እንዲገደል ስለተፈለገ mission ኗን ለማጠናቀቅ አንድ በረሃ ወደሆነ ቦታ በመሄድ ብዙ ቦምቦችን ታጠምዳለች። ጄን ግን ይህን ቦምብ activate ከማድረጓ በፊት ጆን ወደ ቦታው ይገኛል። ጄንም ከሩቁ እያየች የነበረውን ጆን ማንነቱን ልታውቅ ባለመቻሏ በተቻላት አቅም እርምጃ ላለመውሰድ ትሞክራለች። ከደቂቆች በኋላ ግን ጄን ማንነቱን ያላወቀችውን ሰው ማንነቱን ያላወቀችው ጆንን መሳሪያ እንደያዘ ስትረዳ በ sniper ትተኩስበታለች። ነገር ግን ጆን በመትረፉ በቀጥታ ባዙቃ በመተኮስ እሷ የነበረችበትን ቤት ያፈነደዋል። ጄንም ተጨማሪ ጥቃት ሳይደርስባት በነበራት ሞተር በፍጥነት ከቦታው ታመልጣለች። ጆንም እሷ ወደ ነበረችበት ቦታ በመሄድ በቦታው የሚገኙትን እቃዎች ሲያጣራ ከተበላሹ ኤሌክትሮኒክስ እቃዎች ውጪ ምንም ሊያገኝ አልቻለም። በቀጣይ ቀንም ጆን ኤዲ የተባለውን ጓደኛውን በአንድ ካፌ ውስጥ አግኝቶት የእሱን mission አንድ የማያውቃት ሴት ልታበላሽበት እንደቻለ ይነግረዋል። በተመሳሳይ ሰዓትም ጄን በቢሮ ውስጥ ሆና ለባልደረቦቿ አንድ ማንነቱን አጣርታ ልታውቅ ያልቻለችው ሰው በተመሳሳይ መልኩ የእሷን mission እንዳበላሸው ትናገራለች። ይህ በእንዲህ እንዳለም ከአለቋ ይደወልላትና ጄን ይህንን mission በ24 ሰዓት ውስጥ ማታጠናቀቅ ከሆነ ስራዋን እንደምታጣ ይነገራታል። በፈነዳው ቦታ አግኝቶት የነበረውን ላፕቶፕ በመጠቀም በቦታው የነበረችው ሴት ቢሮዋን መፈለግ ይጀምራል። አንድ ፎቅም ከገባ በኋላ በ security check ወደ ላይኞቹ ክፍሎች እንደሚሄድ ሲረዳ በቢሮዎች ውስጥ የሚሰሩትን ሰዎች ለማጣራት ይሞክራል። የገዛ ሚስቱ ስም screen ኑ ላይ ተጽፎ ይመለከታል። ይህንን ተከትሎም ከድሮ የሚጠራጠራት ስለነበር አሁን የበለጠ እየዋሸችው እንደሆነ ማረጋገጥ ይጀምራል። በተመሳሳይ ሰዓትም ጄን በትናንትናው ዕለት ጥቃት ያደረሰባትን ሰው ማጣራት ስትጀምር የገዛ ባሏ እንደሆነ ታውቃለች። ሲመሽም ሁለቱም ጠላት መሆናቸውን አውቀው ባልና ሚስት እርስ በርስ መጠራጠር ይጀምራሉ። ለመጀመሪያ ጊዜም አብረው ቁጭ ብለው እየበሉ ስለ ስራቸው ማውራት ሲጀምሩ ሁለቱም በተመሳሳይ መልኩ ትንሽ ችግር እንዳለባቸውና በአጭር ጊዜ ውስጥ የሚቀረፍ እንደሆነ ይናገራሉ። በዛኑ ሰዓት አንድ ሰው እነሱን የሚያጠቃቸው መስሏቸው ከውጭ ድምጽ ይሰሙና ሁለቱም መሳሪያቸውን ይዘው ቤቱን መቃኘት ይጀምራሉ። ነገር ግን በዚህ ሰዓት ጆን ተታሎ የነበረ በመሆኑ ጄን መኪናውን ይዛበት ታመልጣለች። ጆንም ከቤቱ እየሮጠ በማምለጥ እሷ እየነዳች የነበረው መኪና ፊት ለፊት ሲጋፈጥ እሷም እሱን ገጭታው ለማምለጥ ትሞክራለች። ነገር ግን ጆን መኪናውን በመዝለል ጄንን ገፍትሮ ከመኪናው ይጥላታል። መኪናውን በራሱ ተጉዞ ወደ አንድ ገደል ውስጥ ይገባል። ከትንሽ ሰዓታት በኋላም ጆን ጓደኛው የሆነው ኤዲ ጋር በመሄድ ስለተፈጠረው ነገር እያንዳንዱ መናገር ይጀምራል። በዚህም ሚስቱን ቀድሞውንም ያምናት ስላልነበር አሁን ደግሞ የመግደል ሙከራ እንዳረገችበት እየተጨነቀ ለጓደኛው ሲነግረው፣ በተመሳሳይ ሁኔታም ጄን ለጓደኛዋ ባሏ ምን ሊያደርግባት እንደነበር ትነግራታለች። የጄን ጓደኛም በቀጥታ ያለምንም ማወላወል ባልሽን ልትገዪው ይገባል በማለት ትመክራታለች። በቀጣይ ቀንም ጄን ባልደረቦቿን ወደ ቤቷ በማምጣት እያንዳንዱን ቦታ አብጠርጥረው ከፈተሹ በኋላ ቆይተው ጆን እና የጆን ጓደኛ የሆነው ኤዲ ወደ ቤቱ ይመጣሉ። ነገር ግን በአሳዛኝ ሁኔታ ጆን የነበሩት ፋይሎችና የሚጠቀማቸው መሳሪያዎች እንደ ድሮ በቦታው ሳያገኛቸው ይቀራል። ይህንንም ከሚስቱ ሌላ ማንም እንደማያደርገው ያወቀው ጆን በጣም በመናደድ ወደ እሷ ቢሮ በመሄድ እሷን መፈለግ ይጀምራል። ነገር ግን ጄን ቀድሞውኑ እሱን እየፈለገችው ስለነበር ከሱ የበለጠ ተዘጋጅታ ነበር። በገዛ ቢሮዋም ወጥመድ አጥምዳ የነበረ በመሆኑ ጆን የእሷ ቢሮ ውስጥ ገብቶ የተለያዩ ፋይሎችን መፈለግ ይጀምራል። ጆንም ሁሉንም ፋይሎች አብጠርጥሮ እየፈለገ ሳለ አንድ ብጣሽ ወረቀት ያገኛል። ወረቀቱም ሊጠቅመኝ ይችላል በማለት እሱን ይዞ ሊፍት በመጠቀም ከፎቁ ሊያመልጥ ሲል ጄን ቀድሞውኑ እሱ እያደረገ የነበረውን ነገር እየተመለከተች ስለነበር በአንድ የሊፍት ክፍል ውስጥ ሆና የገዛ ባሏን ማስፈራራት ትጀምራለች። በዚህም ይህንን ዛሬውኑ ለቆ ማይወጣ ከሆነ አሁኑኑ እሱ ያለበትን ሊፍት እንደምታፈነደው አስጠንቅቃ ትነግረዋለች። ጆንም የገዛ ሚስቱ ይህንን የማድረግ አቅም ስለሌላት በማለት ያሰብሽውን አድርጊ በማለት ይናገራል። ጄንም ምንም ያህል እየፈራች ቢሆንም ሳትፈልግ ባሏን ለመግደል ትሞክራለች። ነገር ግን በሚገርም ሁኔታ ጆን የነበረበት ሌላኛው ሊፍት ላይ በመሆኑ ከፎቁ በህይወት ሊወጣ ይችላል። አሁንም ቢሆን ምንም ያህል እርስ በርስ ጠላት ቢሆኑም ማታ እራት ተገባብዘው ጆን ከእሷ ጋር መፋታት እንደሚፈልግና ቀኑ ሙሉ ተፈጥሮ የነበረውን ለመርሳት መደነስ እንዳለባቸው ይነጋገራሉ። ጆንና ጄንም ብዙም ሳይጨፍሩ ጄን መሄድ ያለባት ቦታ እንዳለ በመናገር እየሮጠች ከነበረችበት ክፍል ለማምለጥ ትሞክራለች። በዛኑ ሰዓትም ጆን የሆነ ነገር እንደሚፈጠር ጠርጥሮ ስለነበር ረጋ ብሎ የእሷን እንቅስቃሴ ይመለከታል። በዚህም አስቦት የነበረው ነገር ተሳክቶለት ቦምብ ሲፈነዳ እሷ ያጠመደችው እንደሆነ ገብቶት ከሆቴሉ በፍጥነት እሱም ለማምለጥ ይሞክራል። ጆንም ገና ከሆቴሉ እንደወጣ አንድ ሽማግሌ ለጆን ኪስ ውስጥ የሆነ ገመድ እንደሚታየው ሳይደናገጥ ይነግረዋል። ጆንም ገና እንደተመለከተ ቦምብ እንደሆነ ተረድቶ ልብሱን ራቅ ወዳለ ቦታ ይወረውሯል። ጆንም በዚህ ሰዓት ሁሉም ነገር የተፈጠረበት በገዛ ሚስቱ እንደሆነ አውቆ በጣም በመናደድ እሷን መፈለግ ይጀምራል። በተመሳሳይ ሰዓትም እሷ ጋር ደውሎ የት እንዳለች በዚህ ሰዓት ይጠይቃታል። በተጨማሪ መኪና ውስጥ ሆኖ እየነዳ ሳለ የእውነት ተወዶ እንደነበር ወይስ ስራዋን ለመፈጸም ብቻ እሱን እንደቀረበችው ይጠይቃታል። እሷም እየሳቀች ስራዋን ለመፈጸም ብቻ እሱን እንደቀረበችው ትነግረዋለች። እያወሩ ሳለም በመጨረሻ የሚኖሩበት ቤት ይደርሳሉ። ምንም ያህል ጄን ጆንን ቀድሞ የነበረ ቢሆንም ጆን ግን በጀርባ በኩል በመግባት ደብቆ የነበረውን ሽጉጥ በመጠቀም ከእሷ ጋር መተኳኮስ ይጀምራል። በዚህ ጸባቸውም የገዛ ቤታቸው እንዳልነበረ ይፈራርሳል። ከብዙ መተኳኮስ በኋላም ፊት ለፊት ሲገጣጠሙ በዚህም ጄን እንባ እየተናነቃት ቀድሞ እንዲተኩስ ጆንን ትጠይቀዋለች። ጆን ግን ሽጉጡን በማውረድ በጣም እያዘነ እሷን ይስማታል። ከደቂቆች በኋላም የተኩስ ድምጽ የሰሙት ጎረቤቶቹ ወደ እነሱ በመምጣት ምን እንደተፈጠረ ጆንን ሲጠይቁት ጆንም ምንም የተፈጠረ ነገር እንደሌለ በመናገር ሰዎቹን ወደ የቤታቸው ይሸኛቸዋል። ጆንም ወደ ሚስቱ ከተመለሰ በኋላ ምግብ እየሰሩ ሳለ ባላወቁት መስኮት ቦምብ ይወረወርባቸዋል። እነሱም ተሯሩጠው ወደ አንድ ክፍል ከገቡ በኋላ ሽጉጣቸውን እያዘጋጁ ሳለ ጆን እሷን ለመግደል 48 ሰዓት እንደተሰጠው ሲነግራት ጄንም በተመሳሳይ መልኩ እሷም ተመሳሳይ ሰዓት እንደተሰጣት ትነግረዋለች። ይህንን ተከትሎ የእነሱ ብቸኛ ጠላት ሊሆኑ የሚችሉት እነዛ ሁለት የሚሰሩባቸው ድርጅቶች እንደሆኑ በመናገር መልሶ ለማጥቃት መዘጋጀት ይጀምራሉ። በድጋሚም ከጠላቶቻቸው አንድ ቦምብ ሲወረወርባቸው ጆን ያለማስተዋል ቦምቡን ነዳጅ ወዳለበት አካባቢ ይወረውሯል። በዚህም ቦምቡ በኃይል ፈንድቶ ጆን እና ጄን ትንሽ ጥቃት ይደርስባቸዋል። የሚኖሩበትን ቤት እንዳልነበር ይወድማል። በፍጥነትም ጆን እና ጄን የጎረቤታቸውን መኪና በመጠቀም ከጠላቶቻቸው በፍጥነት ያመልጣሉ። የጆን ጓደኛ የነበረውም ኤዲ ጄንን የሚገላት ከሆነ $400,000 እንደሚከፈለው ከማይታወቅ ሰው ኢሜይል ይደርሰዋል። በተመሳሳይ ሰዓትም ጆን እና ጄን ከጠላቶቻቸው በማምለጥ ላይ ሳሉ ጆን እስካሁን ጄን አታውቅም ብሎ የሚያስባቸውን ሚስጥሮች በመጨረሻም ለእሷ መናገር ይጀምራል። እሷም በተመሳሳይ መልኩ የምትሰራውን ስራና የተለያዩ ሚስጥሮቿን ለሱ መናገር ስትጀምር ባልተጠበቀ ሁኔታ ከኋላ ጠላቶቻቸው እየመጡባቸው ነበር። ጆንም መኪናውን እየነዳ ሳለ ጄን እነሱ ላይ ጥቃት ለማድረስ ትሞክራለች። ነገር ግን በጣም ልትገለባበጥ በመቻሏ እሷ መኪናውን እየነዳች ጆን መተኮስ እንደሚችል ትጠይቀዋለች። በዚህም ተስማምተው መልሶ ማጥቃታቸውን ይጀምራሉ። በመጨረሻም በሁለቱም ትብብር የጠላቶቻቸውን ሶስቱን መኪና ገለባብጠው ከጠላቶቻቸው ያመልጣሉ። በቀጣይ ቀንም ጆን በአንድ ካፌ ውስጥ ኤዲን ሲያገኘው ቀጥሎም ጆን በትናንትናው ዕለት የተፈጠረውን ነገር በሙሉ ለጓደኛው ኤዲ ሲነግረው ኤዲም በተመሳሳይ ሰዓት ከእንቅልፉ ሲነሳ ጄንን ለመግደል ኢሜይል እንደደረሰው ይናገራል። በዚህ ሰዓትም ከነዚህ ጠላቶች ሙሉ ለሙሉ ለማምለጥ ብቸኛ ያላቸው አማራጭ ተፈላጊ የነበረውን ሰው ማለትም ቤንጃሚንን ከየትም ፈልገው በማገት፣ በዚህም ተስማምተው የልጁን ማንነትና information ካጣሩ በኋላ በአንድ እስር ቤት ውስጥ እንደታሰረ በማወቃቸው ጥብቅ ወደ ሆነው እስር ቤት በመግባት ጄን በኮምፒውተሩ ስታግዘው፣ ጆን ደግሞ ቤንጃሚንን ከእስር ቤቱ በማስመለጥ አፍነው ወደ አንድ ክፍል ይወስዱታል። በካሜራም እየቀረጹት ቤንጃሚን ለምን በጥብቅ በእነዚህ ድርጅቶች እንደሚፈለግ ሲጠይቁት እሱም ማንም እንደማይፈልገውና ሁለቱን ለማፋጀት ታቅዶ የተሰራ ስራ እንደሆነ ለጄን እና ለጆን ይናገራሉ። ምክንያቱም እነዚህ ሁለት ተመሳሳይ ድርጅቶች ውድድር ላይ ስለነበሩ ጄን እና ጆንም አንድ ላይ መቀጠል ስላልነበረባቸው ነበር። ከትንሽ ደቂቆች በኋላም ጆን በጣም በመጠራጠር ያገቱትን ሰው ማለትም ቤንጃሚንን መፈተሽ ሲጀምር አንድ GPS tracker ያገኛል። በዚህም ጠላቶቹ በቀጥታ ወደ እነሱ እየመጡ እንደሆነ ተረድቶ በፍጥነት በነበሩት ሆቴል ውስጥ ተዘጋጅተው እየመጡ የነበሩትን ጠላቶች ሁለቱ ብቻ ሆነው መፋየት ይጀምራሉ። በዚህም በመጨረሻ ተሳክቶላቸው በሆቴሉ እነሱን ለማጥቃት መጥተው የነበሩትን ሁሉንም ገሎ ይጨርሳሉ። በፊልሙ መጨረሻ ጆን እና ጄን የትዳር አማካሪያቸው ጋር በመሄድ በድጋሚ መወያየት ሲጀምሩ ድሮ life ኣቸው ትንሽ hard ሆኖ የነበረ ቢሆንም አሁን ግን ሁሉም ችግራቸውን ቀርፈው አሁን በደስታ ህይወታቸውን እየመሩ እንደሆነ ለአማካሪያቸው ይናገራሉ።